ቴምር ሪል ስቴት ከታላቅ 25% ቅናሽ ጋር ይግዙ ይለዎታል። በጋርመንት ሀያት፣ ሶማሌ ተራና በፒያሳ ሊሴ ገብረ ማርያም ጀርባ ወይም ከኢኖቬሽንና ቴክኖሎጂ ሚኒስቴር ፊት ለፊት ዘመናዊ የመኖሪያ አፓርትመንትና የንግድ ሱቆችን ለሽያጭ አቅርበናል። ቤቶቻችን ጂምናዚየም፣ የልጆች መጫወቻ ስፍራ፣ በቂ የመኪና ማቆሚያ፣ የኤሌክትሪክ መኪና ቻርጅ ማድረጊያ station፣ ዘመናዊ የገበያ ማዕከልና ዘመናዊ አፓርትመንት እየተገነባ ይገኛል። ፒያሳ ከሊሴ ገብረ ማርያም ጀርባ ከስቱዲዮ 46 ካሬ እስከ 111 ካሬ ባለ 3 መኝታ ከ480 ሺህ ብር የ10% ቅድመ ክፍያ ስቱዲዮ ጀምሮ፣ ባለ 1 መኝታ 10% ክፍያ 672 ሺህ፣ ባለ 2 መኝታ 10% 745 ሺህ፣ ባለ 3 መኝታ 1.1 ሚሊዮን 10% ቅድመ ክፍያ፣ ቀሪውን በ18 ዙር በ3 ዓመት ቀስ ብለው ይከፍሉታል። እዚያው ፒያሳ ምኒልክ አደባባይ ፊት ለፊት G+5 ዘመናዊ ሱቆችን ከ900 ሺህ ብር ቅድመ ክፍያ ጀምሮ አቅርበናል። ቴምር ሪል ስቴት ስልክ ቁጥር 0952 8222 23 ወይም 0968 04 22 93። ይህ አዋዜ ነው። አዋዜን like፣ share፣ subscribe አድርጉ። እንደዚሁም በ Super Thanks ማበረታታት ትችላላችሁ። በነገራችን ላይ አድማጮቻችን፣ ከዚህ ከመካከለኛው ምስራቅ ዘገባዎቻችን ጋር በተያያዘ ልብ ማድረግ እንደምትችሉት ማስታወቂያዎቻችን በዋነኛነት በሪል ስቴቶች የተሞሉ ናቸው። በአሁኑ ሰዓት ኢትዮጵያ ውስጥ ከፍተኛ የቤት ግንባታ እየተካሄደ መሆኑን ማስታወስ እንፈልጋለን። የተለያዩ ምክንያቶችን ገበያ ያቀዛቀዙት ቢመስልም ማንኛውም ገንዘብ ያለው ሰው፣ ማንኛውም ስለ ነገ ማሰብ ያለበት ሰው የመኖሪያ ቤቶችን መግዛት አዋጭና እጅግ wisdom የተሞላበት ውሳኔ መሆኑን መግለጽ እንፈልጋለን። ስለዚህ አድማጮቻችን፣ ማስታወቂያዎቻችን ለእናንተ የቀረቡ መረጃዎቻችንም ስለሆነ ስልኩ ቁጥሮችን በመውሰድ እና ግንኙነት በማድረግ ከተለያዩ ደንበኞች የፍላጎታችሁን ቤቶች በመግዛት ቅርስ ያዙ እንላለን። በየትኛውም ዘመን በየትኛውም ሁኔታ ቤት አክስሮ አያውቅም። ይህ አዋዜ ነው። አሁን ወደ ልዩ ዘገባችን እናልፋለን።
ይህ አዋዜ ነው። የዕለቱን ዋና ዋና ዜና እናቀርባለን። በላይ በቀለ ነኝ። በእስራኤልና ሄዝቦላህ መካከል በሊባኖስ ውጊያ ተጠናክሮ መቀጠሉ ይሰማል። ሄዝቦላህ በዛሬው ዕለት 90 የሚደርሱ ሮኬቶች ወደ እስራኤል መተኮሱን ሲያስታውቅ፣ እስራኤል በበኩሏም ሁለት ከፍተኛ የሐማስ አመራሮች ገድያለሁ ብላለች። በቤይሩት የአየር ድብደባዋን አስፍታ በመቀጠል በደቡባዊ ቤይሩት ዳርቻ የሚገኙ ነዋሪዎች ለቀው እንዲወጡ ማስጠንቀቂያ ሰጥታለች። ሊባኖስ ለከፋ የተፈናቃዮች ቀውስ እየተዳረገች ነው ሲል የመንግስታቱ ድርጅት በሌላ በኩል አስጠንቅቋል። የዓለም የስደተኞች ጉዳይ ከፍተኛ ኮሚሽነር ፊሊፖ ግራንዲ ዛሬ ቤይሩት መግባታቸውን ተከትሎ ቀውሱ እየከፋ መሆኑን ገልጸዋል። የሊባኖስ ግጭት ከሳምንት በፊት መጀመሩን ተከትሎ ከ1,000 በላይ ሰዎች በእስራኤል የአየር ድብደባ ሲገደሉ ከሚሊዮን የሚልቁ መፈናቀላቸውን መረጃዎች አመልክተዋል። እስራኤል በዛሬው የአየር ድብደባም በሊባኖስ ሁለት የሐማስ አመራሮች መግደሏን ስታስታውቅ፣ መሐመድ ሁሴንና ሰይድ ናፊ የተባሉትን ሁለት አመራሮች ትላንት ሌሊትና ዛሬ ማለዳም በሰሜናዊ ሊባኖስ ዘመቻ መገደላቸው ታውቋል። ሐማስም ሁለት አመራሮቹ መገደላቸውን አረጋግጧል። ማምሻውን የእስራኤል ጦር አውሮፕላኖች አዲስ ድብደባ መፈጸማቸው ሲነገር፣ በርካታ ሀገራት ዜጎቻቸውን ከሊባኖስ በማስወጣት ስራም ዛሬም ተጠምደው ውለዋል። አውስትራሊያም፣ ቤልጅየም፣ ብራዚል፣ ቻይና፣ ካናዳ፣ ዴንማርክ፣ ፈረንሳይና ሌሎችም በሊባኖስ ከ10 ሺህ በላይ ዜጎቻቸውን እያወጡ መሆናቸውን ዘገቦች አሳይተዋል። ይህ በእንዲህ እንዳለ እስራኤል አሳፋሪ ላለችው የኢራን የሚሳኤል ጥቃት ምላሽ እንደምትሰጥ ገልጻለች። ዛሬ የእስራኤል መከላከያ ሚኒስቴር ማምሻውን ባወጣው መግለጫ በኢራን ላይ ጥቃት ለመፈጸም ጊዜና ቦታም እየመረጥን ነው ብሏል። ምናልባትም ሐማስ የእስራኤልን ድንበር ሰብሮ አሰቃቂ ጥቃት የፈጸመበትን አንደኛ ዓመት ጥቅምት 7ን እየጠበቁ ሊሆን እንደሚችል የገመቱም አሉ። እስራኤል በኢራን ላይ ጥቃት ለመክፈት ኢራን በማክሰኞ ምሽቱ ጥቃት 200 የሚጠጉ ሚሳኤሎች የተኮሰች ሲሆን እስራኤል አብዛኞቹን አየር ላይ አምክና ማስቀረቷን ይፋ ማድረጓ ይታወሳል።
32ቱ ግን የእስራኤል አየር ጣቢያ ቢያርፉም ይህ ነው የሚባል ጉዳት ሳያደርሱ ቀርተዋል። ተንታኞችን ጠቅሶ ሰፊ ዘገባ የሰራው ዘጋርዲያን ኢራን እስራኤልን ለማስፈራራት ወይም ለማስጠንቀቅ ካልሆነ በቀር ከፍተኛ ጉዳት ልታደርስ የምትችልባቸውን ሌሎች ስስ ኢላማዎች መለየት አቅቷት አይደለም ይላል። ሌላው ከኢራን ጋር ጦርነት ውስጥ ከገባች የእስራኤል አየር መከላከያ የሚሳኤል ማምከኛዎች በጣም ውድ በመሆናቸው ለኢራን የበለጠ ልትጋለጥ ትችላለች ሲልም አመልክቷል። እናም ከኢራን ጋር የሚሳኤል ዱላ ልውውጡ ተጠናክሮ ከቀጠለ እስራኤል ተጎጂ ትሆናለች ብሏል ጋዜጣው። በሂደት እስራኤል የኢራንን ባለስቲክ ሚሳኤል ምርት ልትመታ ትችላለች የሚለው ግምት እየተጠናከረ ሲሆን፣ ጠቅላይ ሚኒስትር ቤንያሚን ኔታንያሁ የኢራን የባለስቲክ ሚሳኤል ፕሮግራም ለእስራኤል እጅጉን አደገኛ ስለመሆኑ በተደጋጋሚ ሲያሳስቡ እንደነበር እዚህ ላይ አብሮ ይነሳል። የአሜሪካ ፕሬዝዳንት ጆ ባይደንም እስራኤል ለኢራን በምትሰጠው ምላሽ የኒኩሌር ጣቢያዎቿን እንዳትመታም ያሳሰቡ ሲሆን፣ ከዚያ ይልቅ በነዳጅ ማምረቻዎቿ ላይ ትኩረት እንድታደርግ አስተያየት መሰንዘራቸው ይታወቃል። የእስራኤል ምላሽ መቼና የትኛው ብልት ቦታ እንደሚመታም ለእኛ ተውልን የሚል ነው። በእርግጥ ፕሬዝዳንት ጆ ባይደን ከእስራኤል መሪዎች ጋር በዚሁ ጉዳይ ላይ እየተነጋገሩ መሆናቸውን ገልጸዋል። የአሜሪካ ማዕከላዊ እዝ ዋና አዛዥ ጀነራል ማይክል ኩሪላ ነገ እስራኤል ይገባሉ ተብሎ ይጠበቃል። ፕሬዝዳንት ጆ ባይደን እንዳሉት የነዳጅ ማመንጫም፣ የኢራን ወታደራዊ ጣቢያዎች ሌሎች አማራጭ ኢላማዎች በመሆን ቀርበዋል። የኒኩሌር ፕሮግራሟን እመታለሁ ካለች ግን የመጨረሻም ቀይ መስመር ነው ስትል ቴሄራን ደጋግማም እያስጠነቀቀች ነው። የጆ ባይደን ስጋት ከዚህ ይመነጫል። አሜሪካ በመካከለኛው ምስራቅ እስራኤል የበላይነቷን እንድታስጠብቅ ብትፈልግም ድጋፏም ሊቀጥል የሚችለው ግን እስራኤል ቀይ መስመር ካላለፈች ብቻ ነው ይላሉ የአሜሪካ መሪዎች። ይሄ ደግሞ ቀደም ሲል እንደተባለው የኢራንን የኒውክሌር ፕሮግራም አለመንካትና ለእስራኤል ፍልስጤም የሁለት ሀገርነት እውቅና መስጠትን ይመለከታል። በእርግጥ የእስራኤል ወታደራዊ ዘመቻም ኢራን የጦር መሳሪያ ለፈጠረቻቸው አንጃዎች የማስታጠቋና በአካባቢው ለደቀነችባት አደጋም ምላሽ ነው ይላሉ ወታደራዊ ተንታኞች። እናም አሁን በያዘችው ሁኔታ በኢራን የሚደገፉ አንጃዎችን ማዳከም ከቻለችም ማጥፋት ትፈልጋለች። በሌላ በኩል ጦርነቱ እስራኤል ከአረብ ሀገራት ጋር ያላትን የንግድ ትስስር እንዳቀዘቀዘባት ይወሳል። ለአብነት እስራኤል ከተባበሩት አረብ ኤሚሬትስ ጋር የንግድ መስመር ለመዘርጋት ስትስማማ መስመሩ በሳውዲ፣ ዮርዳኖስና ግብፅ በኩል ያልፋል። የግብፅ የኃይል መስመር የሚዘወረው ደግሞ በእስራኤል ነዳጅ መሆኑን እዚህ ላይ ልብ ይሏል። እስራኤል አዲስ መካከለኛው ምስራቅ መፍጠር ባትሻም ኢራን የቀጠናውን አሰላለፍ እንድትወስን ግን አትፈልግም ይላሉ በርካታ ተንታኞች። የጥቅምት 7 ጥቃት ካሳደረው ሀፍረት አንጻር ኔታንያሁ የኢራንን ኒውክሌር ፕሮግራም ማቆም ይፈልጋሉ። ይህ አዋዜ ነው።
ቴምር ሪል ስቴት ከታላቅ 25% ቅናሽ ጋር ይግዙ ይለዎታል። በጋርመንት ሀያት፣ ሶማሌ ተራና በፒያሳ ሊሴ ገብረ ማርያም ጀርባ ወይም ከኢኖቬሽንና ቴክኖሎጂ ሚኒስቴር ፊት ለፊት ዘመናዊ የመኖሪያ አፓርትመንትና የንግድ ሱቆችን ለሽያጭ አቅርበናል። ቤቶቻችን ጂምናዚየም፣ የልጆች መጫወቻ ስፍራ፣ በቂ የመኪና ማቆሚያ፣ የኤሌክትሪክ መኪና ቻርጅ ማድረጊያ station፣ ዘመናዊ የገበያ ማዕከልና ዘመናዊ አፓርትመንት እየተገነባ ይገኛል። ፒያሳ ከሊሴ ገብረ ማርያም ጀርባ ከስቱዲዮ 46 ካሬ እስከ 111 ካሬ ባለ 3 መኝታ ከ480 ሺህ ብር የ10% ቅድመ ክፍያ ስቱዲዮ ጀምሮ ባለ 1 መኝታ 10% ክፍያ 672 ሺህ፣ ባለ 2 መኝታ 10% 745 ሺህ፣ ባለ 3 መኝታ 1.1 ሚሊዮን 10% ቅድመ ክፍያ፣ ቀሪውን በ18 ዙር በ3 ዓመት ቀስ ብለው ይከፍሉታል። እዚያው ፒያሳ ምኒልክ አደባባይ ፊት ለፊት G+5 ዘመናዊ ሱቆችን ከ900 ሺህ ብር ቅድመ ክፍያ ጀምሮ አቅርበናል። ቴምር ሪል ስቴት ስልክ ቁጥር 0952 8222 23 ወይም 0968 04 22 93።